የዓለምን ጥበብ ለማሳፈር ደካማ፣ ብርቱን ለማሳፈር ደካማ፣ ጥበበኛ ለማሳፈር እውቀት የሌለው መረጠ። ይሄ የሁላችንም ደግሞ ምርጫ ነው። የደህንነት ምርጫችን ነው። የአገልግሎት ብቻ ሳይሆን የደህንነት ምርጫችን እንደዚህ ነው። በዓለም ብዙ የነበሩ አልተመረጡም፣ ከእናንተም እንዲህ አልነበራችሁም። እስቲ መጠራታችሁን ቁጭ ብላችሁ አስቡ። ክብር ለእግዚአብሔር ይሁን። ያዳነኝ ያድነኛል። አንዳንዴ አዳዲስ ነገር ሲመጣብን እንዳው ከዚህ በፊት አላዳነንም፣ ይህን ቃል ይዛችሁ እንድትሄዱ ነው። ያዳነኝ ያድነኛል እንበለው ሴ ያዳነኝ ያድነኛል። ባለፉት ዘመናት ያዳነኝ አሁንም ያድነኛል። ክብር ለእግዚአብሔር ይሁን። እኔ በተገዳደርከው በአምላክ በእግዚአብሔር ስም እመጣብሃለሁ። ስለዚህ ነው ሌላ እነዛ በሰረገላ እነዚህ በጦር ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ፊት እንወጣለን፣ እናሸንፋለን። ሃሌሉያ። ይሄን ደግሞ ማድረገው ሁለት ዓላማ አለኝ። ዳዊት ዛሬ ትዕይንት 4 ነው። አንደኛ ሳሙኤልን እንጨርሳለን። መጽሐፍቱን ስናጠና ኢየሱስ ክርስቶስ በተናገረው ነው። በእነሱ የዘላለም ሕይወት ያላችሁ ይመስላችኋል። መጽሐፍት ሁሉ ስለ እኔ ይናገራሉ ስላለ መጽሐፍት ሁሉ ስለ ኢየሱስ ነው የሚያወራው። አንደኛ ሳሙኤልም ስለ ኢየሱስ ነው የሚያወራው፣ አይተናል ባለፈው ሶስት ክፍል፣ ዛሬም እናያለን። ስለዚህ አንደኛ ሳሙኤልን በአራት ዋና ዋና ክፍል ነው የከፈልነው። ዋና መሪ ጥቅስ አድርገን የተነሳ ነው። እግዚአብሔር እንዲህ ይላል፣ የሚያከብሩኝን በአንድነት አከብራለሁ፣ የሚንቁኝ ይናቃሉ ብሎ አራት ሰዎች ታሪክ ላይ ነው። ትዕይንት 1 የኤሊን ሕይወት አይተናል። የእግዚአብሔርን ነገር ምን ያደረገ ሰው ነው? ያቃለለ ሰው ነው። ትዕይንት 2 ላይ የሳሙኤልን ሕይወት አይተናል። የእግዚአብሔርን ነገር ምን ያደረገ ነው? ያካበደ ሰው ነው። ትዕይንት 3 ላይ የሳኦልን ሕይወት አይተናል። ባለፈው ሳምንት የእግዚአብሔርን ነገር ምን ያደረገ ነው? ያቃለለ ነው። ትዕይንት 4 ዛሬ የዳዊትን ሕይወት እናያለን። የእግዚአብሔርን ነገር ያካበደ የእግዚአብሔር ልብ አለው የተባለ ሰው ነው። ከዳዊት ሕይወት ብዙ ነገር እንማራለን። ሐዋርያ ሥራ ላይ ጳውሎስ በመጀመሪያው ሚሽነሪ አገልግሎት ስለ ዳዊት ሲናገር ዳዊት በጣም ብዙ የተጻፈለት ሰው ነው። እንደ ሙሴ በብሉይ ኪዳን ብዙ መጽሐፍቶች ላይ ስሙ የተጠቀሰ ነው አይደለም? ስለዚህ ሰው ግን ሲናገር እንዳው ስለ ዳዊት ሲናገር ጳውሎስ summarize ያደረገበት አንድ አራት ቁጥሮች አሉ። ሐዋርያት ሥራ 13 ከ20 ጀምሮ ላንብብላችሁ። እንዲህ ይላል። ከዚህ በኋላ እስከ ነቢዩ ሳሙኤል ድረስ መሳፍንትን ሰጣቸው። ከዚያም ሕዝቡ ንጉሥ እንዲያነግስላቸው ለመኑት። እግዚአብሔርም ከቢንያም ወገን የሆነ የቂስን ልጅ ሳኦልን ሰጣቸው። እሱም 40 ዓመት ገዛቸው። ሳኦልን ከሻረ በኋላ ዳዊትን አነገሰላቸው። ስለ እርሱም የመጀመሪያ ንግግሩ ስለ ዳዊት ሲናገር ስለ እርሱም እንደ ልቤ የሆነና እኔ የምሻውን ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘሁ ሲል መሰከረለት። አንድ ቁጥር ስለ ዳዊት ሲናገር እንደ ልቤ የሆነ የምሻውን የምፈልገውን የሚያደርግልኝ አንድ ሰው አግኝቻለሁ፣ የእሴይ ልጅ። እግዚአብሔር ነው የሚናገረው። አንድ ሰው አገኘው እና ጳውሎስ ነው ይሄንን quote የሚያደርገው። በጳውሎስም ሕይወት ላይ የዳዊት ሕይወት ትልቅ ተጽዕኖ እንዳለው እናውቃ። ስለ ዳዊት ንገረን ብትሉት ጳውሎስ እንደ ልቤ የሆነ መሻቴን የሚያደርግ ሰው አገኘሁ ብሎ ስለ ዳዊት ተናገረ ነው የሚለን ጳውሎስ። በጳውሎስም ሕይወት እና የጳውሎስም ምኞት የእግዚአብሔርን ሐሳብና ፈቃድ አድርጎ ማለፍ ነበር። እግዚአብሔር ሳሙኤልን በእስራኤል ላይ እንዳይነግስ ለናቅኩት ለሳኦል የምታለቅሰው እስከ መቼ ነው? ወደ ቤተልሔም ሰው ወደ እሴይ ስለምልክህ ዘይት በቀንድ ሞልተህ ሂድ፣ ከልጆቹ አንዱ ንጉሥ ይሆን ዘንድ መርጬዋለሁ አለው። እንዳውም ትዝ ይላችኋል እንዴ ሳኦል ከሰማ ይገለኛል ያለው ባለፈው ማለት ነው። እያለቀሰለት ነበር። ቁጥር 16 እዚያ በደረሱ ጊዜ ሳሙኤል ኤልያብን አይቶ በእርግጥ እግዚአብሔር የቀባው ሰው እነሆ አለ፣ በእግዚአብሔር ፊት ቆሟል አለ ብሎ አሰበ። ቁጥር 7 እግዚአብሔር ግን ሳሙኤልን መልኩን ወይም ቁመቱን አትይ፣ እኔ ምን አድርጌዋለሁ? ንቄዋለሁ። እግዚአብሔር የሚያየው ሰው እንደሚያየው አይደለም። ሰው የውጭውን ገጽታ ያያል፣ እግዚአብሔር ግን ልብን ያያል። አሜን። በተለይ ይሄ ትልቅ ነገር ነው። እግዚአብሔር ልብን ያያል ሲባል አሜን ማለት በጣም በጣም courageous መሆን ያስፈልጋል አይደለም? እግዚአብሔር ይመስገን። እግዚአብሔር ልብ ይፈልጋል። ሰው ውጫዊ ነገር ያያል፣ እግዚአብሔር ግን ልብን ያያል። እና ሳኦል ሊቀባ ሲሄድ ኤልያብ የሚባለውን አየና wow ይኸውና እግዚአብሔር የፈለገው አለ። ቁመናውን አይቶ ነው፣ physical appearance ኡን አይቶ ነው። I think ሳሙኤል ከመጀመሪያ ጥፋቱ የተማረ አይመስለኝም። ትዝ ይላችኋል። መልኩ ረዥም፣ ትከሻው ምናምን፣ ሳኦልን አየ። ልክ በዛ pattern መሄድ መስሎታል። የመጀመሪያው እንዲህ ስለሆነ አሁን የሁለተኛው እንዲህ በቃ እግዚአብሔር የቀባው ሲል no no አለ እግዚአብሔር። No፣ እኔ እንደማየው አንተ አታይም። አንተ እንደምታየው እኔ አላየም። የእግዚአብሔር እይታ ማለት ነው። በጣም በአገልግሎት እያደግን ladder ኡ ላይ እየሄድን ስንሄድ አንዳንዴ ያው public image እያገኘን እንሄዳለን። ሰው እያወቀን እንመጣለን። Popular እንሆናለን። መዝሙራችን ይሸጣል፣ ስብከታችን ይሰማል። ፌስቡክ follower ኣችን ብዙ ናቸው። Popular እንሆናለን፣ famous እንሆናለን። ከዛ ወዲህ ይሄ ነገር እየበዛ እየበዛ ሲሄድ የሚያስጨንቀን የውጭ ጉዳይ ይሆናል። ሳኦልም አላየነውም እንጂ ሲሞት እባክህ ከኔ ጋር ሁን፣ እምቢ ከመጣህማ የህዝብ ምን ይለኛል፣ ይበላሻል፣ አብረኸኝ ውጣ ነው። እና ከዛ ወዲህ በጣም worry የሚያደርገን የ public ጉዳይ ነው እንጂ የግል ህይወት የውስጥ ጉዳይ አይደለም። ሳኦልን በጣም የሸወደው ልበል፣ በጣም deceived የሆነበት በዚህ ጉዳይ ነው። የውጭ ሰው ብቻ ሆኖ የልብ ሰው ሳይሆን ቀረ። እግዚአብሔር ንቄዋለሁ አለ። ይሄንን አመጣ እና ቀባልኝ ሲለው ሄደ። ቁጥር 10 ላይ፣ 16፣ እሴይም ሰባቱ ልጆች በሳሙኤል ፊት እንዲያልፉ አደረገ። ሳሙኤል ግን እግዚአብሔር እነዚህን አልመረጣቸውም አለው። ቀጥሎም እሴይ ልጆችህ እነዚህ ብቻ ናቸው ሲል ጠየቀው። እሴይም አይ፣ የሁሉ ታናሽ ገና አልመጣም፣ ነገር ግን በጎች እየጠበቀ ነው ብሎ መለሰ። ሳሙኤልም በል ልከህ አስጠራው፣ እስኪመጣ ድረስ አንቀመጥምና አለው። ስለዚህም ልኮ አስመጣው። እሱም ደም ግባት ያለው፣ ዓይኑ የሚያምር፣ መልከ መልካም ነበር። እግዚአብሔርም የመረጥኩት ይህ ነውና ተነስተህ ቅባው አለው። ሳሙኤልም ዘይቱን ቀንድ ወስዶ በወንድሞቹ ፊት ቀባው። ከዚያን ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ። ሳሙኤልም ወደ አርማቴም ተመለሰ። ዝም ብላችሁ በአእምሯችሁ ሳሉ። እሴይ ጋር መጣና ልቀባ ነው፣ ከልጆች መካከል አሰልፍልኝ አለው። እና ሰባት ወንድ ልጆቹን መረጠና አሰለፈ፣ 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 አሰለፈ። እና ሳሙኤል የመጀመሪያውን ሲያየው እንዳውም እግዚአብሔር የቀባው ሲል no, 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 እኔ አልመረጥኩትም አለ። እሺ፣ ሁለተኛው ይምጣ፣ አለፈ። ሶስተኛው አለፈ። አራተኛው አለፈ። አምስተኛው፣ ስድስተኛው፣ ሰባት፣ አለቀ። እና እግዚአብሔር ደግሞ ቀባልኝ ከእሴይ ልጅ ብሎ ሰምቶታል። እግዚአብሔርን በደንብ ሰምቶታል ሳሙኤል። እና በጣም ግራ ሲገባው ልጆቹ ይሄ ናቸው፣ እግዚአብሔር ከእሴይ ልጅ ቀባ ብሎታል። ምንድን ነው የሚያደርገው? በኋላ ቆም አለና እሴይን አንተ ልጆች እነዚህ ብቻ ናቸው ሲለው፣ አይ በእርግጥ አንድ አለ፣ ለንግስና ምናምን የሚመለመል አይደለም፣ እዛ እረኛ ነው፣ በጎች ይጠብቃል። ጥራው አለ። ተጠርቶ መጣ። እግዚአብሔር ቀባው። የሁለቱን አቀባብ እዩ። ያኛው ትላንት ያየነው ሰውዬ፣ እንደ ልቡ የሆነው ሰውዬ ምን ሲፈልግ ሄዶ ነው የተቀባው? አህያ ፍለጋ ሄዶ። ይሄኛው ደግሞ የዛሬው እንደ እግዚአብሔር ልብ የሆነው ሰው ምን ሲያደርግ ነበር? በግ ሲጠብቅ ነበር። የሁሉ ታናሽ ነበር። የመረጥኩት ይሄንን ነው፣ እሱን ቀባልኛል። አዲስ ኪዳን ይህን ቋንቋ ሲጠቀምበት አይታችኋል። ምንድን ነው ለእኛ ብለን ብናስብ አንደኛ ቆሮንቶስ 1:26 ዝም ብዬ አነብላችኋለሁ፣ እናንተ በጥሞና አዳምጡኝ። ወንድሞች ሆይ፣ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ። በሰው መስፈርት ከእናንተ ብዙዎች አዋቂዎች አልነበራችሁም፣ ብዙዎቻችሁ ኃያላን አልነበራችሁም፣ ብዙዎቻችሁ ከትልቅ ቤተሰብ አልተወለዳችሁም። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር፣ እግዚአብሔር ብርቱዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። እግዚአብሔር የተከበረው እንደሌለ ለማድረግ በዚህ ዓለም ዝቅ ያለውንና የተናቀውን ነገር፣ ቦታም ያልተሰጠውን ነገር መረጠ። ይኸውም ማንም ሰው በሱ ፊት እንዳይመካ ነው። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። እሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችን፣ ቅድስናችን፣ ቤዛችን ሆኗል። ክብር ለእግዚአብሔር ይሁን። እግዚአብሔር ከጥሪው የተነሳ የዓለምን ጥበብ ለማሳፈር ደካማ፣ ብርቱን ለማሳፈር ደካማ፣ ጥበበኛ ለማሳፈር እውቀት የሌለው መረጠ። ይሄ የሁላችንም ደግሞ ምርጫ ነው። የደህንነት ምርጫችን ነው። የአገልግሎት ብቻ ሳይሆን የደህንነት ምርጫችን እንደዚህ ነው። በዓለም ብዙ የነበሩ አልተመረጡም፣ ከእናንተም እንዲህ አልነበራችሁም። እስቲ መጠራታችሁን ቁጭ ብላችሁ አስቡ። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ የተነሳ የእግዚአብሔር ቤተሰብ ሆነናል። የእግዚአብሔር ልጆች ሆነናል። የእግዚአብሔር ቅዱሳን ሆነናል። ጻድቃን ሆነናል። ተቀድሰናል። ተለይተናል። በእሱ ተመርጠናል። ክብር ለአምላካችን ለእግዚአብሔር ይሁን። አሜን፣ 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 አሜን። ሃሌሉያ። ለክርስቶስ ኢየሱስ ለሱ ለመሆን የበቃነው በክርስቶስ ኢየሱስ በተሰጠን ነው። ምርጥ ዘር ነን በኢየሱስ ክርስቶስ በኩል ከተደረገልን በጎነት። አሜን። ይህንን ካልን ወደ ዋናው ሀሳብ እንግባ። ዳዊት የእግዚአብሔር የልብ ሰው ነው። ከአራት ሰዎች ጋር ባለው relationship፣ በእነዚህም በአራት አይነት ሰዎች ጋር እኛም እናልፋለን።
የዳዊት ልብና ጎልያድን እናያለን። በጣም ዳዊትን ያስታወቀው የዳዊት ልብና ሳኦልን እናያለን። ሶስተኛ የዳዊት ልብና ዮናታን እናያለን። የዳዊት ልብና አቢጋኤልን እናያለን። በፍጥነት ነው የምናየው። ዳዊት ከነዚህ ከአራት ሰዎች ጋር በነበረው relation የእሱ ልብ ምን ይመስል ነበር? በነገራችን ላይ በውስጣችን በልባችን ያለው ነገር የሚፈተነው ከሰዎች ጋር ባለን ግንኙነት ነው። እውነት ሐሰት አይደለም? አዎ። ዝም እኮ ብለን ቁጭ ካልን ምንም አንሳሳትም አይደለም? ቁጭ ካልን ማለት ነው። Interact ስናደርግ ከሰዎች ጋር የልባችን ነገር ይወጣል ማለት ነው። እና ዳዊትና ጎልያድን እኔ ነገሩ እንዲህ ነው። ፍልስጤማውያንና እስራኤል ሊዋጉ ነው። ፍልስጤማውያን በዚህ በኩል በአንድ ተራራ፣ እስራኤል በዚህ በኩል በአንድ ተራራ፣ በመካከላቸው ትልቅ ሸለቆ አለ። በየቀኑ ከፍልስጤማውያን ወክሎ ጎልያድ የሚባል 9 feet ነው። አዲሱ ትርጉም ላይ ረዥም ነው፣ ክብደቱ ምናምን ሚዛን የሌለው ሰው ነው። በየጠዋቱ እየመጣ አንድ ሰው ላኩና እንጋጠም፣ እኔ ካሸነፍኩት እናንተ ባሪያ፣ እሱ ካሸነፈኝ እኛ ለእናንተ ባሪያ እንሆናለን። ይህን ስንት ቀን አደረገ ይላል? 40 ቀን ሙሉ አስፈራራቸው። ጠዋት ይመጣል፣ በፍርሃት ያውላቸዋል። ማታ ይመጣል፣ በቅዠት ያሳድራቸዋል። 40 ቀን ሙሉ ምንም ሰው አልነበረም። ሳኦል ሲያነግስ ንጉሥ አትጠይቁ፣ ንጉሥ ካነገሳችሁ ልጆቻችሁ ምን ያደርጋል ብሎ ወታደር አድርጎ ይጨርሳል አልተባለም? ስለዚህም ሳኦል እነዚህ ወታደር አድርጎ የእሴይ ልጆች ሁሉ ጠራርጎ ወታደር ወስደዋል። እሴይ አሁን ቢቸግረው የቀረውን ትንሽ ልጅ እስኪ ልጆችህን ወንድሞችህን እይ ብሎ ትንሽ ዳቦ ቢጤ አስይዞ ይልከዋል። ዳዊት ሲመጣ ይህ ፍልስጤም ሲደነፋ ይሰማዋል እና ወደ ሳኦል ይመጣና ንግግሩ ወደ ሳኦል ይደርሳል። 32 ዳዊትም ሳኦልን እንዲህ አለው፣ ከዚህ ፍልስጤማዊ የተነሳ የማንም ልብ አይሸበር። አያችሁ፣ ትንሽ እረኛ የሆነ ገና ብላቴና የሆነ እንዴ ሳኦል እንዴ relax እንዴ be courageous፣ አንተ ንጉሥ አይደለም እንዴ? የአገር መሪ አይደለም እንዴ? ልብህ ለዚህ ፍልስጤም ይወድቃል እንዴ? ተነሳ courageous፣ የማንም ልብ አይውደቅ አለው። እኔ ባሪያ ሄጄ እዋጋዋለሁ አለ። አንተ ልምድ የለህም እኮ ልጅ ነህ ሲለው፣ እሱ ከሕፃንነቱ ጀምሮ ጦረኛ ነው ሲለው ዳዊት እንዲህ አለ፣ አገልጋይ የአባቶችን በግ በሚጠብቅበት ጊዜ አንበሳ ወይም ድብ መጥቶ ከመንጋው አንድ በግ ነጥቆ ሲወስድ ተከትዮ በመሄድ እመታውና ከአፉ አስጥለው ነበር። ፊቱንም ወደ እኔ በሚያዞርበት ጊዜ ጉሮሮውን ይዤ በመምታት እገለው ነበር። ባሪያህ አንበሳውና ድቡን ገድለዋል። ይህን ያልተገረዘ ፍልስጤም የሕያውን እግዚአብሔር ሰራዊት ተገዳድረዋልና በመጨረሻ ከእነሱ እንዳንዱ ይሆናል አለው። ከአንበሳ መዳፍና ከድብ መንጋጋ ያዳነኝ እግዚአብሔር አሁንም ከዚህ ፍልስጤም እጅ ያድነኛል። Wow! ያዳነኝ ያድነኛል። አንዳንዴ አዳዲስ ነገር ሲመጣብን እንዳው ከዚህ በፊት አላዳነንም? ይህን ቃል ይዛችሁ እንድትሄዱ ነው። ያዳነኝ ያድነኛል እንበለው ሴ ያዳነኝ ያድነኛል። ባለፉት ዘመናት ያዳነኝ አሁንም ያድነኛል። ክብር ለእግዚአብሔር ይሁን። የዳዊት courageous ነው። በእግዚአብሔር ላይ የሚታመን ልብ ነበረው። በእግዚአብሔር ላይ የሚታመን ልብ ነበረው። ለሳኦልም የነገረው hey እኔም እኮ experience አለኝ፣ እሱ ጦር ምናምን ሊይዝ ይችላል። ያዳነኝ ያውም ከአራዊት ያዳነኝ ያኔ ያዳነኝ አሁንም ያድነኛል። ከዛ ሂድ አለው፣ አለበሰው፣ አወለቀ የእሱን ልብስ፣ የራሱን ብቻ ጠጠር ይዞ ሄደ። ቀኑ ደረሰ፣ ተገኘለት። ለጎልያድ የሚዋጋ ተገኘልህ ተባለ፣ ወጣ። ከዚህ ደግሞ ዳዊት ትንሽ ጠብ ጠብ እያለ አንድ ወንጭፍ ይዞ አምስት ድንጋይ ይዞ ወጣ። እንግዲህ battle ኡ ነው። ዳዊት ከተሸነፈ እኮ ሳኦል ሁሉ እጁን ሊሰጥ ነው፣ ባሪያ ሊሆን ነው። ገጠሙ። ዳዊትም ፍልስጤምን አለው፣ ፍልስጤማዊን ረግሞታል። የዳዊትን ንግግር እዩ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታሃለሁ፣ ራስህን ካንተ አነሳዋለሁ። የፍልስጤማውያን ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸው ዓላማው purpose ኡ ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ነው ታውቅ ዘንድ፣ ይህ ጉባኤ ደግሞ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ የማን ነው? ለእግዚአብሔር ነው። እናንተን በእጃችን አሳልፎ wow ቀረርቶ ነው አይደል? ሽለላ። ጎልያድም ሸለለ፣ ይህም ሸለለ። እና ዳዊት ሲሸልል ምንድን ነው? አንተ ጦር ጭሬ ምናምን ይዘህብኝ ትመጣለህ፣ እኔ ምንም ይዤ አልመጣም። እኔ በተገዳደርከው በአምላክ በእግዚአብሔር ስም እመጣብሃለሁ። ስለዚህ ነው ሌላ እነዛ በሰረገላ እነዚህ በጦር ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ፊት እንወጣለን፣ እናሸንፋለን። ሃሌሉያ! ይሄን ደግሞ ማድረገው ሁለት ዓላማ አለኝ። ዳዊት ምድር ሁሉ በእስራኤል ውስጥ አምላክ እንዳለ እንዲያውቅ አንድ፣ ይሄም ደግሞ የእስራኤል ሰራዊት እግዚአብሔር በሰይፍና በጦር ብቻ የሚያድን እንዳልሆነ እንዲያውቅ። ይሄ ሁለት purpose አይደለም። አንዳንዴ እግዚአብሔር በሕይወታችን ውስጥ ችግር ይልካል፣ ያናውጠናል፣ መከራ ይልቃል፣ እንፈራለን፣ እንደነግጣለን። ዓላማ አለው። አንደኛ እኛ እግዚአብሔር መንገደ ብዙ አዳኝ፣ ታዳጊ፣ ነፃ አውጪ፣ ፈዋሽ፣ ጤናን የሚሰጥ እሱ እንደሆነ እንድናቅ እግዚአብሔር የሚያሳልፈን አለ። ሁለተኛ በእኛ ባደረገው ነገር ደግሞ እግዚአብሔር ስሙን እንዲገልጥ እንዲታወቅ ይህንን ያደርጋል እና ዳዊት ገብቶታል። ይሄ ጦርነት ይሄ prophecy የመጣው በምድር ሁሉ በእስራኤል አምላክ እንዳለ፣ ሁለተኛ እስራኤል ደግሞ እግዚአብሔር የሚያድን አምላክ እንደሆነ እንዲታወቅ። አሜን። እግዚአብሔር በሕይወታችን የመጣውን እንደዚህ ተርጉሙት ወገኖች ሆይ፣ በምናልፍበት ነገር ሁሉ። ዳዊትና ጎልያድ ነበር ያየነው። አሁን ዳዊትና ሳኦል ሁለተኛው ምዕራፍ 18። ዳዊት ፍልስጤማውያን ከገደለ በኋላ ሰዎች ወደ የቤታቸው በሚመለሱበት ጊዜ ሴቶች ከበሮና መሰንቆ ይዘው እየዘፈኑ እየጨፈሩ እልል እያሉ ንጉሥ ሳኦል ለመቀበል ከእስራኤል ከተሞች ሁሉ ወጡ። ጦርነቱ ካለቀ በኋላ ሴቶችም እንዲህ ሲሉ በመቀባበል ዘፈኑ። ሳኦል 1000 ገደለ፣ ዜማ አውጡለት። ዳዊት ግን 10,000 ገደለ። ሳኦል እጅግ ተቆጣ። ይህ ነገር አላስደሰተውም። እሱም ለዳዊት 10,000 አሉለት፣ ለእኔ ግን 1000 ብቻ አሉልኝ። እንግዲህ መንግስት እንጂ ሌላ ምን ቀረው? ሞኞ፣ መንግስትህም ተሰጥቶታል ለሱ አላወክም፣ ቀን ነው የሚጠብቀው አይደለም። ከዚያች ዕለት አንስቶ ሳኦል ዳዊትን በቅናት ዓይን ይመለከተው ጀመር። 40 ቀን ሙሉ ጦር ሜዳ ነበሩ። ዳዊት መጣ፣ ገላገላቸው። በ40ኛው ቀን ነገር ሁሉ ተጠናቀቀ። ከጦርነት መልስ ከተማ ውስጥ ተነፋ። ሳኦል ከነጦር የሄደውን ፍልስጤምን አሸንፎ ጎልያድን ገድሎ መጥቷል ተብሎ ስለ ሳኦል ተነገረ። Of course ዳዊትም ታሪኩ ወጣ፣ ዝና ወጣ፣ ትልቅ አቀባበል ተደረገላቸው። ስለዚህ አሁን ሳኦል ድል አድርጎ መጥተዋል፣ ዳዊትም መጥተዋል ምናምን በቃ እና ምናልባትም ዳዊት የእንትናንም አናት ይዞ ነው የመጣው የጎልያድን፣ እነዚህ ሁሉ ተባለ። ትልቅ አቀባበል ተደረገ። በዓይነ ሕሊናችሁ ሳሉ በቃ እስከዚህ ድረስ ጥሩ ነው። ሳውልም ማዕረጉን ለብሶ ወታደር አጅቦት ምናምን ዳዊትም ሲመጣ then ሴቶች ዳዊት 10,000 ሳኦል ግን 1,000 አሉ። ይሄ ደስ አላሰኘውም። ፊቱ ሁሉ ተለዋወጠ። ከባድ። ከዛን ቀን ጀምሮ ጠላው። እንዴ ምንድን ነው የቀረው? የሰውዬ መንግስት ነው እየቀረበው። እግዚአብሔር ከየት እንዳነሳቸው የሚረሱ ሰዎች፣ ዝንጉ ሰዎች፣ እግዚአብሔር ደግሞ ከሌላ ቦታ አንስቷቸው ሰዎችን ሲያመጡ የሚያሳድዱ እነሱ ናቸው። ምዕራፍ 18 ቁጥር 10፣ በማግስቱ ከእግዚአብሔር የታዘዘ ክፉ መንፈስ በሳኦል ላይ በኃይል ገባበት። እሱም ዳዊትን ከግድግዳው ጋር አጣብቃለሁ ብሎ በማሰብ ጦሩን ወረወረበት። ዳዊት ግን ሁለት ጊዜ ከፊቱ ዘወር አለ። ሳኦል እግዚአብሔር ከዳዊት ጋር እንደሆነና ልጁ ሜልኮል እንደወደደችው በተረዳ ጊዜ፣ ቁጥር 28፣ ሳኦል ከቀድሞ ይልቅ ዳዊትን ፈራው፣ እስከ ዕድሜው ፍጻሜ ድረስ ጠላቱ ሆነ። ይህን ማሰብ ትችላላችሁ። በዳዊት አማካኝነት የ40 ቀን ጭንቀቱን፣ ስጋቱን፣ መንግስቱን ያጸናለትን ይህንን ትንሽ ብላቴና ጠመደው ጠመደው እስከ ሞት ድረስ፣ እስኪ ሞት ድረስ ሲያሳድደው ነበር። ሲያሳድድ ክፉ መንፈስ ገባበት። ምክንያቱም ከሳሙኤል ጋር አይተናል። በየጊዜው ሲከራከር አጠፋ ሲለው አንድም ቀን የንስሐ ልብ የለም። አጥፍቻለሁ፣ በቃ በድያለሁ ብሏል። የሆነ ቦታ በድያለሁ፣ በቃ what's big deal ማረኝ ነው ያለው። ይሄን ስላረገ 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 ልቡ evil ስለሆነ፣ ልቡ ክፉ ስለሆነ፣ ልቡ የጠመመ ስለሆነ በዛ ላይ ደግሞ እግዚአብሔር ክፉ መንፈስ ተፈቀደለትና የሳኦል ልብ አጠመመው። ዳዊትን ሊያሰለጥነው ነው። ዳዊትን ለሚቀጥለው መሪ እንዲያደርገው፣ ጠንካራ እንዲያደርገው፣ ደግሞ የሚራራ የሚያዝንም እንዲያደርገው፣ እንደሱ ከሱ በኋላ ለሚነሱ መሪዎች ልቡ የሚራራ እንዲያደርገው እስከ ሞቱ ድረስ ጠመደው። አሳዛኝ ሞት ነው ሳኦል የሞተው ከመሪዎች ከነገስታት። እንዳውም ከመሞቱ በፊት witchcraft ጋር ሄዶ ሳሙኤል ሞቶ ነበር አስነሽልኝ አለ። በጣም ዝቅጠቱን እዩ። እግዚአብሔር አልመልስልህም ሲለው መተት፣ ጥንቆላ፣ ድግምት የሚያደርግ ሴት ጋር ሄዶ አስነሳ፣ አስነሽልኝ አለ። ከዛ መጨረሻ ላይ በጦር ሜዳ ተመታ። አብሮት ያለውን ሰው እነዚህ ስለ አሟሟቱም ከሞተ በኋላ እንዴት እንኳን ሞተ እንዲባል concern ያለው ሰው ነው ይሄ public image ኡ። እና እባክህ ገደለው ምናምን እንደሱ እንዳይባል አንተ ግደለኝ ሲለው ጋሻ no፣ እኔ እግዚአብሔር የቀባውን አልገድልም ሲል ራሱ ነው በሰይፍ suicide ነው ያደረገው እስከ ሞቱ ድረስ። በሚገርማችሁ ከምዕራፍ 21 ጀምሮ ስታዩ አልተቀመጠም። ዳዊትን ሲያባርር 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 እሱም ዳዊትም ሲሸሽ ሲሸሽ እስከ መጨረሻው እስከ ምዕራፍ 31 ድረስ በመንግስቱ ላይ ያልተቀመጠ፣ በዙፋኑ ላይ ያልተቀመጠ ሰው ነው። አንድ ሰው እንደ ትል እንደ ዝንብ መሆን ታሳድዳለህ የሚል ነው። ወገኖች ሆይ፣ ልባችንን አጥብቀን እንፈትሽ፣ አጥብቀን እንበርብር፣ አጥብቀን እንበርብር። በተለይ emerging ለሆኑ leader ኦች በስራችንም ቦታ፣ በጤና በስራችንም ቦታ ክፋት ካለብን በሰዎች ልብ ላይ እንጠንቀቅ። እግዚአብሔር ለዚህ አይደለም የጠራን የመረጠን። ዳዊት እዚህ ዋሻ ውስጥ ተደብቋል ብሎ ነገሩት። ሳኦል 3000 ሰው፣ እንዴ 10 ሰው አይበቃውም እንዴ? 3000 ሰው አሰልፎ ሄደ። ዳዊት ተደብቋል። ሳኦል መጣ እና የተፈጥሮ ጥሪ ደረሰበት። I think የዛን ቀን ራቱ ምሳውን ገፋበት እና ወገቡን ሊሞክር ይላል የድሮ ትርጉም፣ ሊጸዳዳ ማለት ነው ሽንት ቤት። እና እንግዲህ ምንም ንጉስ ቢሆን ዘመኔው እንደ ጫካ ውስጥ ነው ያለው። የሆነ በአይነ ህሊናችሁ ብቻ ሳሉት፣ it's okay፣ ለጥቂት ደቂቃ ምናምን ሳሉት። ሳኦል አዎ ቁጭ ብሏል። የሳሙኤል ጸሐፊ እጅግ አስገራሚ የሆነ ውበት ነው የሚገልጠው። ቁጭ ባለ አረገ፣ ተጸዳዳ ምናምን አድርጎ ሲሄድ ተጠራ። ያ ስሙ ጠራው። ዞር ሲል ይሄን ድምፅ ያውቀዋል። ዳዊት፣ ልጄ ዳዊት ነህ አለው። አዎ፣ እግዚአብሔር በእጄ ጥሎ ነበር። ይኸው የቆረጥኩት እንኳን ልብስ፣ እኔ በደለኛ ነኝ ምናምን አለ የሚደረገውን ከአሁን በኋላ በቃ ይቅር በለኝ፣ እንደምትነግስ አውቃለሁ ምናምን አለ። ግን በሚቀጥለው 26 ምዕራፍ ላይ ደግሞ ይህን ታሪክ ታገኛላችሁ። ደግሞ ዳዊት ግን ልቡን ይኸው ይሄ የሚገለውን የሚያሳድደውን ይህንን ሰው እግዚአብሔር በእጁ ጥሎለት እነሱም ጥቅስ ጠቅሰውለት ከየት እንደመጣ ባላቅም ዛሬ ነው እግዚአብሔር ጠላትህን እሰጥሃለሁ ብለዋል። አገኘኸው፣ አሁን ጨርሰው። እንደውም ተቀብቷል፣ ንጉሥ የሚሆን እሱ ነው፣ ጨርሰው ሲሉት እግዚአብሔር የቀባው ሰው ነው። በአንድ ወቅት የእግዚአብሔርን ሀሳብ ያደረገ ነው። እግዚአብሔር አንድ ቀን እንደውም በራሱ ይሞታል ወይ ሰዎች ይገሉታል፣ እኔ በዚህ ላይ እጄን አላነሳም። የሚገርም ነው። ልብሱን ስለቆረጠ ግን ልቡ ተመታ። በጣም ይህን ሳነብ ከዚህ text ውስጥ jump አድርጎ ልቤን የያዘኝ ይሄ ነው። የዳዊት ልብ በሐዘን ተመታ። አቤቱ ልቤን ልቤን ልቤን፣ ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። ወገኖች፣ የልብ ጉዳይ ነው። ክርስትና የልብ ጉዳይ ነው። Leadership የልብ ጉዳይ ነው። አገልግሎት የልብ ጉዳይ ነው። የልብ ጉዳይ ነው። ልባችሁ እንዴት ነው? በቃ የልብ ምርመራ ነው። ልባችሁ እንዴት ነው? በወንድሞች ላይ እንዴት ነው? በእህቶች ላይ እንዴት ነው? በአገልጋዮች ላይ እንዴት ነው? በመሪዎቻችን ላይ እንዴት ነው? ልባችሁ እንዴት ነው? ቅዱሳን፣ በእርግጥ ልባችሁ እንዴት ነው? እኔን እግዚአብሔር የነዘነዘኝን ነው። የዳዊት ልብ ይሄ ነው። ሳኦልም ዳዊትን አለው፣ እኔ ክፉ በመለስኩ ፋንታ በጎ መልሰህልኛል። አንተ ከእኔ ይልቅ ጻድቅ ነህ። እግዚአብሔር በእጅህ አሳልፎ ሰጥቶኝ ሳለ አልገደልከኝምና ለእኔ መልካም እንዳደረክልኝ አንተ ዛሬ አሳየኸኝ። ቁጥር 19፣ ጠላቱን አግኝቶ በመልካም መንገድ ሸኝቶ የሚሰድ ማን ነው? ስለዚህ ስለ እኔ ስላደረግከው ቸርነት እግዚአብሔር ይመልስልህ። የጳውሎስን ጥያቄ፣ የሳኦልን ጥያቄ እንመልስ። ጠላቱን አግኝቶ በመልካም መንገድ ሸኝቶ የሚሰድ ማን ነው? ዳዊት ነው። ዳዊት ነው። ጥሩ rhyme ነው። ጠላቱን አግኝቶ በመልካም ሸኝቶ። ወገኖች ሆይ፣ የዳዊት ልብ ይኑረን። እኛ ግን የክርስቶስ ልብ አለን። Wow! እኛ ግን የክርስቶስ ልብ አለን። ጠላቶችን የሚወድ፣ በደለኞችን የሚወድ፣ ይቅር የሚል ልብ፣ የክርስቶስ ልብ አለን። በአዲስ ኪዳን የመንፈስ ቅዱስ ማደሪያ የሆን ነው። Check እናድርገው ወገኖች ሆይ፣ በእርግጥ የክርስቶስ ልብ አለን ወይ? እንወዳለን ወይ? እንወዳለን ወይ? ወዴት እንደወደቅክ አስብ። ለኤፌሶን ቤተ ክርስቲያን የቀደመውን ፍቅርህን ትተሃል። እንግዲህ ጌታ እንደተናገረው ደግሞ በራድም ወይም ሙቅ ካፌ ልተፋ ነው፣ ተመለስ፣ መቅረዝህን ወስዳለሁ። ወገኖች ሆይ፣ ከልብ ድንዳኔ እግዚአብሔር ይጠብቀን። አጥብቀን ልባችን፣ እኔ በልቤ ባለቀስኩበት ነገር ነው share የማደርጋችሁ። ልብን እግዚአብሔር ሲፈትሽ አለ አይደለም፣ ጤነኛ ልብ ሲፈጥር ታዩታላችሁ እኮ እናንተ ጊዜ ወስዳችሁ በጸሎቱ ላይ ቁጭ ብላችሁ አቤቱ መርምረኝ፣ ልቤን አሳየኝ ብትሉ እግዚአብሔር ልብን ያሳያል። ልብን ያሳያል፣ ያሳያችኋል። I assure you በእግዚአብሔር ፊት ስንሆን ማለት ነው። ሶስተኛ የዳዊት ልብና ዮናታን። ዮናታን የጳውሎስ ተተኪ ነው። ዙፋኑ የእሱ ነው። ግን ዮናታን እግዚአብሔር ዳዊትን እንደጠራው አውቀዋል። ጎልያድን ባሸነፈ ጊዜ ሁሉ ነገር አውጥቶ የአልጋ ወራሽነት ልብሱን ሰጠው፣ ጦሩን ሰጠው።
ነፍሱ ተሳሰረ ከዳዊት ጋር። ቃል ኪዳን ተገባቡ። ቃል ኪዳን ተገባቡ እና አባቱ ሊገለው እንዳሰበ ስላወቀ ዳዊትን በየጊዜው እየነገረው ያስመልጠው ነበር። ተመልከቱ፣ ብዙን ስታነቡ በየጊዜው በዮናታን እርዳታ ነው ዳዊት ብዙ ዘመኑን የኖረው። ከዛ አንድ ቀን ዳዊት ቤተ መንግስት ነው፣ ዋና መሪ ነው። እራት ይበላሉ። እራት ሲበሉ አንድ ሁለት ቀን ዳዊት አልተገኘም። ከዛ ሳኦል እንዲህ አለ፣ ምዕራፍ 20 ቁጥር 7። ከዚያ ሳኦል ልጁ ዮናታንን የእሴይ ልጅ ትላንትም ዛሬም ግብር ላይ ያልተገኘው ለምንድን ነው ሲል ጠየቀው። ዮናታንም እንዲህ ብሎ መለሰለት፣ ዳዊት ወደ ቤተልሔም እንድሄድ እፈቅድለት ዘንድ አጥብቆ ለመነኝ። በንጉሱ ግብር ላይ ሳይገኝ የቀረው በዚህ ምክንያት ነው። እኔ ደግሞ ፈቀድኩለት ነው። ሳኦል በዮናታን ላይ እጅግ ተቆጣ፣ እንዲህ አለው፣ አንተ የዛች ጠማማ አመፀኛ ሴት ልጅ፣ ትክክል ነው ያነበብኩት? አንተ የዛች ጠማማ አመፀኛ ሴት ልጅ ምን ሆናት? ለአንተ ለራስህ ውርደት፣ ለወላጅ እናትህ እፍረት ከሚሆነው ከእሴይ ልጅ ጋር መግጠምህን የማላውቅ መሰለህ? የእሴይ ልጅ በምድር ላይ በሕይወት እስካለ ድረስ አንተም ሆንክ መንግስትህ አትጸኑም። መሞት ስለሚገባው ሰው ላክና አስመጣልኝ አለው። ዮናታንም ለምን ይገደላል? ጥፋቱስ ምንድን ነው ሲል አባቱን ጠየቀ። ሳውልም ዮናታንን ለመግደል ጦሩን ወረወረበት። This guy የገዛ ልጁን ለመግደል ስልጣኑን ከሚነካበት የገዛ ልጁን የሚገድል murderer ነው የሆነው። ዳዊትን አይደለም ልጁን ሊገልበት። እና ይሄ ሰው ለሚስቱም የማይራራ፣ publicly እኮ ነው፣ የእሱ ባለሟል የመንግስት ባለስልጣን ባሉበት ቦታ ነው በልጁ ላይ የወረወረው፣ ሚስቱን የሰደበ ያቃለለ። ይሄ ከዚህ ሰው ጋር አውሬ አይደለም ታዲያ? ለመንግስታትም ላሉ ሰዎች ተመልከቱ። የስልጣን ነገር በጣም ከባድ ነው፣ በጣም ከባድ። ስለዚህ ባለስልጣንን አትነካኩ። እግዚአብሔር ጊዜ ሰጥቷቸው ይጥላቸዋል፣ ያወድቃቸዋል፣ retire ያደርጋሉ፣ resign ያደርጋሉ፣ ምናምን ያደርጋሉ የሀገር መሪዎች ቢሆን። ካለበለዚያ I think ከዋሻ ዋሻ ከዋሻ ዋሻ መሄድ ነው። እግዚአብሔር ግን አዋቂ ነው ለህዝቡ፣ ዳዊትን እያሰለጠነው ስለነበረ ማለት ነው። አንደኛ ሳሙኤል 20:42 ላይ ዮናታን ዳዊትን እንዲህ አለው፣ በአንተና በእኔ በዘሮችህና በዘሮቼ መካከል እግዚአብሔር ለዘላለም ምስክር ይሁን ተባብለን ወዳጅነታችንን እንዲጸና በእግዚአብሔር ስም ስለተማማልን እንግዲህ በሰላም ሂድ አለው። ከዚያም ዳዊት ተነስቶ ሄደ። ዮናታን ወደ ከተማ፣ ዮናታን ከዳዊት ጋር ቃል ኪዳን ተገባቡ። ሲገባቡ ያደረጉት በእኔና በአንተ በዘርህም በአንተም ዘር በእኔም ዘር። ዮናታን አንድ ቦታ እንዲህ ብሎታል፣ አንተ እንደምትነግስ አውቃለሁ፣ አባቴም ያውቃል። ግን አደራ ምልህ ስትነግስ ዘሮቼን፣ ትውልዴን፣ ልጆቼን እባክህ አደራ። ቃል ኪዳን ገብቶለት ነበር። እርግጠኛ ነኝ ባይሞት ኖሮ ዳዊትና ዮናታን አብረው ሆኖ እንደሚመሩ ስለነበር። ግን ሞተ። በሳኦል ጥፋት ዮናታን ሞተ። ከዛ ዮናታን ሁለተኛ ሳሙኤል ላይ በሚቀጥለው ስገባ ታያላችሁ፣ 9 ላይ እንዲህ የሚል ታሪክ አለ። ንጉሥ ዳዊት ከነገሰ በኋላ የእግዚአብሔርን ቸርነት እንዳደረግለት በሳኦል ቤት የቀረ ሰው አለን ሲል ጠየቀ። ሲባም ለንጉሱ እግሮቹ ሽባ የሆነ አንድ የዮናታን ልጅ አለ ብሎ መለሰለት። ንጉሱም የት ነው ያለው ብሎ ጠየቀው። ሲባም ሎዶባር በተባለ ስፍራ በአሚኤል ልጅ በማኪር ቤት ይገኛል ብሎ መለሰለት። ስለዚህም ንጉሱ ዳዊት ሜምፊቦስቴን ከአሚኤል ከማኪር ቤት ከሎዶባር ልኮ አስመጣው። ዳዊትም አትፍራ፣ ስለ አባትህ ስለ ዮናታን ስል በእርግጥ ቸርነት አደርግልሃለሁ፣ የአባትህን የሳኦል ምድር ሙሉ እመልስልሃለሁ፣ ዘወትር ከማዕዴ ትበላለህ አለው። ሽባ የነበረውን ሰው ቸርነቱን አስታወሰ። ምን አይነት ልብ! የሳኦል ልጅ ልጅ ነው። የበደሉትን ይቅር የሚል፣ ቸርነት የሚያደርግ ልብ። እግዚአብሔር እንዲህ አይነት ልብ ይስጠን። አራተኛው funny የሆነ story፣ በዚህ አስጨናቂ በሆነ መካከል ምዕራፍ 25 ላይ የምትገኝ አንድ ታሪክ አለ። እሱን ቶሎ ተርከን ወደ ጌታ እንሄዳለን። ሳሙኤልም ሞተ። እስራኤል ሁሉ ተሰብስበው አለቀሱለት፣ አርማቴ በሚባለው ቀበሩት። ከዚያም ዳዊት ተነስቶ ወደ ማዖን ምድረ በዳ ወረደ። በማዖን ምድረ በዳ በቀርሜሎስ ንብረት ያለው አንድ ባለጠጋ ሰው ነበር። እሱም 1000 ፍየሎች፣ በቀርሜሎስ የሚሸልታቸው 3000 በጎች ነበሩት። የሰውየው ስም ናባል ነው። የሚስቱ ስም አቢግያል ነበር። እሷም አስተዋይና ውብ ነበረች። ባሏ ግን ባለጌና ምግባረ ብልሹ ሰው ነበር። አሁን ሌላ dynamic፣ በጣም ባለጌ የሆነ ነውረኛ የሆነ ናባል የሚባል፣ ደግሞ smart የሆነች wife የነበረችው አቢግያል የሚባል ሰዎች ነበሩ። ዳዊት መልእክት ላከ። ከሞተ በኋላ ሳሙኤል ሞቷል።
Mentor ኡ ሞቷል። ሀዘን ላይ ነው ያለው። ሳኦል ያባርረዋል። የሚበላ እንኳን የለውም። ወደ 600 ሰዎች ተከትለውታል። እባክህን የሚበላ ነገር ስጠን ብሎ ላከ። ይሄ ሰው ምን አለው? ማን ነው ዳዊት? ከወዳጆቻቸው የኮበለሉ ብዙዎች አሉ። እንዲህ ያለው፣ ለመሆኑ የዳዊት ማን ነው? የእሴይ ልጅ ማን ነው? አሁን ጊዜ ጌታቸውን የሚኮበልሉ አገልጋዮች ናቸው። ታዲያ እንጀራዬና ውሃዬን እንዲህ በጎች ለሚሸልቱልኝ ሰዎች ያረኩትን ፍሪዳ ከየት እንደመጡ ለማይታወቁ ሰዎች የምሰጠው እኔ ነኝ አለ። መልእክተኞች ሄደው ለዳዊት ነገሩት። ዳዊት በቁጣ ተነሳና ወታደሮችን ሰብስቦ መገስገስ ጀመረ። ወዴት? ወደ ናባል፣ ወደ አቢጊያል። አቢጊያል ይህን ሰማች። ባልሽ ምናምንቴ ሰው ነው፣ ዳዊትን ሰድቦ አዋርዶ መልሷል ሲሏት እሷ ተነሳች። አንድ ነገር አውቃለች፣ ትንቢት ታውቃለች፣ መሾሙን ታውቃለች። ዳዊት next time እንደሚነግስ ታውቃለች። እና እባክህ ባለቤቴን ይቅር በለው፣ ሰነፍ ነው። አንተም ሰው ገለህ አትንገስ፣ እጅህ በደም አይሁን፣ ሕሊናህም አይጸጸት። ነገ ትነግሳለህ፣ እግዚአብሔር ተናግሮሃል። ነገ እዛ ቦታ ላይ ትደርሳለህ። ግን እዛ ላይ በደረስክ ጊዜ ወይኔ ሳኦልን ገድዬ ነው፣ ደም አፍስሼ ነው እንዳትል፣ ከሕሊና እንድትነጻ፣ ከደም ንጹሕ ሁን፣ ልብህም ንጹሕ ይሁን። እግዚአብሔር ጠላቶችህን በወንጭፍ እንደሚጣል ይጣላል፣ ይጥላቸዋል። አንተም እጅህ ንጹሕ ይሁን ብላ መከረችው። ታዲያ አለች፣ የቤት ስራ ትንሽ assignment፣ እግዚአብሔር በጎ ነገር ሲያደርግልህ እኔን እንዳትረሳ፣ ይሄንን አስምሩበት፣ እኔን እንዳትረሳ። ምን እንዲያደርግላት? ዳዊትም አቢግያልን እንዲህ አላት፣ ዛሬ እንድታገኚኝ ወደ እኔ የላከሽ የእስራኤል አምላክ እግዚአብሔር የተመሰገነ ይሁን። ደም እንዳላፈስ በገዛ እጄ እንዳልበቀል ዛሬ ስለጠበቅሽኝ ስለ በጎ ሐሳብሽ አንቺ የተባረክሽ ሁኚ። ጉዳት እንዳላደርስብሽ የጠበቀኝ የእስራኤል አምላክ ሕያው እግዚአብሔርን። እንዲህ በቶሎ መጥተሽ ባታገኚኝ ኖሮ እስኪነጋ ድረስ ለናባል አንድ ወንድ እንኳ ባልተረፈ ነበር። 38፣ 10 ቀን ያህል ካለፈ በኋላ እግዚአብሔር ናባልን ቀሰፈው፣ እሱም ሞተ። ዳዊትም ናባል መሞቱን በሰማ ጊዜ የናባልን ስድብ የተበቀለልኝ፣ እኔን አገልጋዩን ክፉ ከማድረግ የጠበቀኝ እግዚአብሔር ይመስገን፣ ናባል የሠራውን ክፉ ነገር በራሱ ላይ መለሰበት አለ። ዳዊትም አቢግያ ሚስት ትሆነው ዘንድ በመጠየቅ መልእክት ላከባት። ቁጥር 42፣ አቢግያም ወዲያውኑ በአህያዋ ላይ ተቀምጣ አምስት አገልጋዮችን በማስከተል ከዳዊት መልእክተኞች ጋር ሄደች። ለዳዊትም ሚስት ሆነችው። ለምን በሉ፣ ሳኦል ሚስቱን ቀምቶበት ለሌላ ድሯል፣ ወስዶበታል። ሳኦል ብቸኛ ነበር። እግዚአብሔር ደግሞ የተመሰገነ አእምሮ ያላትን፣ በሳኦል አነጋገር የዛች የጠማማ ሴት ልጅን እግዚአብሔር ወስዶበት አይደለም፣ እቺ የተባረከችን ሰጠችው፣ ሰጣት። እግዚአብሔር እንደ ልቡ የሆነ ሰው። ዳዊትና ጎልያድ ላይ እግዚአብሔር የሚታመን ልብ አሳየን ዳዊት። የዳውልና የሳኦል ላይ የዳዊትና በምሕረት የተሞላ ልብ አሳየን። ዳዊትና የዮናታን የቃል ኪዳን ጠባቂ ልብ አሳየን። የዳዊትና አቢግያል ከበቀል የጸዳ ልብ አሳየን። እንግዲህ ምን ይሁን? ከዳዊት የሚበልጥ እዚህ አለ። ዳዊት ሊመጣ ስላለው ፍጹም ስለሆነው ስለ ኢየሱስ ክርስቶስ የ Christmas ሰሞን ነው። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋን መንግስትና ላይ አለቅነቱ ይበዛል፣ ለሰላሙ ፍጻሜ የለውም። የእግዚአብሔር ቅናት ይህን ያደርጋል። ወገኖች ሆይ፣ ከዳዊት የሚበልጥ እዚህ አለ። እንዲህ ብሎ የተናገረው አይደለም? እናንተ ደካሞች ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኔ የዋህ በልቤም ትሑት ነኝ አለ ጌታ። ትሑት የሆነ ጌታ፣ ከዳዊት የሚበልጥ የእኛ አምላክ፣ የእኛ አዳኝ፣ የእኛ ታዳጊ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እሱ ደግሞ ልቡን ለእኛ ሰጥቶናል። እንግዲህ ምን እናድርግ? ይሄ ቅድም መግቢያ ላይ ካነበብነው ሐዋርያት ሥራ 13:21 ላይ የእግዚአብሔር ልብ ሰው እንሁን፣ የእግዚአብሔር የልቡ ሰው እንሁን። ሐዋርያት 13:21 እንዲህ ይላል፣ ሳኦልን ከሻረው በኋላ ዳዊትን አነገሰላቸው። ስለ እርሱም እንደ ልቤ የሆነ እኔ የምሻውን ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘሁ። እንደ ልቤ እግዚአብሔር ያገኘን። አሜን፣ ያገኘን። ዛሬ የልብ ጥገና፣ የልብ ንቅለ ተከላ ያርግልን። የዋሁን ንጹሑን የክርስቶስን ልብ በእኛ ውስጥ ያርግልን። የእኛን ድንጋዩን፣ እልከኛውን፣ ትዕቢተኛውን፣ ተሳዳቢውን ልብ ይውሰድልን።
እግዚአብሔር የራሱን ልብ ይግጠምልን። አሜን። የእግዚአብሔር የልብ ሰው እንሁን። ሁለተኛ የእግዚአብሔር የልብ ሀሳብ እናገልግል። ስለ ዳዊት ወረድ ብሎ እንዲህ ብሏል ጳውሎስ። ዳዊት በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፋ፣ ከአባቶችም ጋር ተቀብሮ ስጋው በስብሷል። ወገኖቼ ጸሎቴም ለኔም፣ ፓስተር ዳኒ፣ ፓስተር ቢኒ፣ ለኔም ጸልዩ። እዚህ ቤተ ክርስቲያን እግዚአብሔር በሚያኖረን፣ በምድር በሚያኖረን ጊዜ ሁሉ ሌላ dream እንዳይኖረን፣ የእሱን ሀሳብ የእሱን ፈቃድ እንድናረግ፣ ሌላ ነገር ምንም ሳይኖረን ወገኖች ሆይ ፈቃዱን የምናረግ ባሪያዎቹ ያርገን። እናንተም እንዲሁ ፈቃዱን የምታደርጉ ባሪያዎች ያርጋችሁ። እግዚአብሔር የልብ ሰው ይፈልጋል። እንዲህ ብሎ ይጋብዘናል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ረፍት እሰጣችኋለሁ። ቀንበሬን ተሸከሙ፣ ከእኔ ተማሩ፣ እኔ በልቤ የዋህ ትሁት ነኝ፣ ለነፍሳችሁ ረፍት ታገኛላችሁ። ወደዚህ invite ሲያደርገን ወደዚህ ዛሬ ልባችንን ይዘን እንምጣ። ደሙ ከኃጢአት ሁሉ ያነጻናል። ስጋው ከበደል ሁሉ ነፃ ያደርገናል። በታማኝነቱ ይፈውሰናል። ወገኖች ሆይ እግዚአብሔር ሰውን ይፈልጋል። የልብ ያለህ ይለናል። ከሰማነው ነገር ዋናው ቁም ነገር ሁሉ ነገር ቢጠፋባችሁ ወገኖች ሆይ አይጥፋባችሁ። ስለ ዳዊት የእግዚአብሔር የልብ ሰው እንድንሆን ደግሞ የልቡን ሐሳብ እንድናገለግል የክርስቶስ ልብ ይኑረን። ክርስቶስ እንዲህ ብሏል፣ እናንተ ደካሞች ኑ ከኔ ተማሩ፣ የዋህ ነኝ። ጸልያለሁ። ልናገር እንደፈቀድኩት ያህል አልተናገርኩም አውቃለሁ። ልገልጸው እንደወደድኩት አልገለጽኩም አውቃለሁ። መንፈስ ቅዱስ ግን የሰማችሁትን ቃል እንደሚባርክላችሁ አምናለሁ። ልቤን ፈትሻለሁ፣ በእግዚአብሔር ፊት ልቤን አይቻለሁ። ንስሐ መግባት በሚገባኝ ገብቻለሁ። ልቤን ልጠብቅ ከእግዚአብሔር ጋር ቃል ኪዳን ገብቻለሁ። እናንተም ልባችሁን ጠብቁ። Human reasoning የሚመስል፣ natural አስተሳሰብ የሚመስል፣ normal ነገር የሚመስል ነገር ልባችን ውስጥ ገብቶ ተቆልሎ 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 እንደ ሳኦል በክፋት መንገድ ከምንሄድ ከወዲሁ ዳዊት መርምረኝ ፈትሸኝ እንዳለ ዛሬ ይህን Holy Communion ስንወስድ ይህን እንድናደርግ እናሳስባችኋለን። እግዚአብሔር ልብን ይመረምራል፣ ይፈትሻል፣ ወደ ፈቃዱም ይመራል። እኛ ግን የክርስቶስ ልብ አለን። ይህን ቃል በአንድነት እንበል። እኔ ግን የክርስቶስ ልብ አለኝ በሉ። ክብር ለእግዚአብሔር ይሁን።